ላይ ከ20 በላይ አይነ ስውራኖች በርተዋል። ብዙ ሰዎች ታስረው መጥተው ከእስራታቸው ተፈተዋል። በቦታው ላይ ከአራት አራት ጸበላቶች ፈልቀዋል። 12 ጸበሎች ይፈልቃሉ ተብሎ ይታሰባል። በዚህ ቦታ ላይ የሰማዕቱ የቅዱስ ቂርቆስ፣ የሰማዕቱ የቅዱስ ጊዮርጊስና የመልአኩ የቅዱስ ገብርኤል ጸበል እንዲሁም የእመቤታችን የቅድስት ድንግል ማርያም ጸበል በቦታው ላይ ፈልቋል። በመሆኑም የሰማዕቱ የቅዱስ ጊዮርጊስና የቅዱስ ቂርቆስ ጸበል ብዙ ሰዎችን እያዳነ፣ ብዙ ሰዎችን ከሕመማቸው እየፈወሰ ይገኛል። በመሆኑም የእመቤታችን ጸበል በግለሰብ እርሻ ላይ ስለፈለቀ ይህን ጸበል ከግለሰብ መሬት ላይ አስነስተን ለቤተ ክርስቲያኗ ለመስጠት ሁላችንም እንድንረባረብ ስንል በእግዚአብሔር ስም መልእክታችንን እናቀርባለን።
እዚህ በተቀደሰ ቦታ ላይ የሚደረጉትን ስርዓቶች ይነግሩናል። እዚህ ጋር የወይራ ጭስ አለ። ከዚህም ይህንን አድርጋችሁ እንዴት ነግረው?
አዎ፣ ይሄ ወይራ ጭስ ይሄ ቦታ ላይ አሁን ይሄንን መተህ ስትታጠነው በጣም ትፈወሳለህ። ዋናው ይሄ ነው እንግዲህ እንትን ያለ እያዳነ ያለ።
የወይራው ጭስ ማለት ነው።
የወይራውና የዕጣኑ ጭስ። አሁን ይሄን ስትታጠነው ላይ ላይ ያለው ይጋለጣል። በሰላቢ በሟርተኛ እንትን ያሉ በዚህ ገዳም ላይ መጥተው ይድናሉ። እንደገና ደግሞ ይቺን ሻማ በጸሎት ጊዜ ጸሎት ጠዋት ጠዋት አለ ጸሎት ጊዜ ይቺን ሻማ ታበራን በጣም በበርካታው ነው እያበዱ ያሉ እያበዱት ይድናል።
ሻማው ሲበራ ማለት ነው።
ሻማው ሲበራ፣ ሻማው ሲበራ። አሁን ይሄ ሻማ ደግሞ የምታየው አሁን እዚህ ጋር አራት ነው፣ አራት ሻማ ማብሪያ አለ።
አራት ሻማ ነው።
ማብሪያ አለ። አሁን እመቤታችን ታሪኳን የምገልጽበት ነው። እመቤታችን መድኃኔዓለም ታሪካቸውን የሚገልጹበት፣ እመቤታችን መድኃኔዓለም እንዴት እንደፈጠረችው ታሪክ የሚገልጽ ነው። ያው አባቶች ስርዓት ከበረሃ ውስጥ የሚመጡ አሉ።
ወደዚህ ቦታ።
ወደዚህ ቦታ ነው። እሳቸው እነሱ ሲመጡ በደንብ ያብራሩላቸው ወደፊት። እኔ ግን የታዘዝኩት እንደዚህ ነው። እንደገና ደግሞ ውስጥ እዛ ውስጥ ማንም ሰው አይገባም። አሁን ሴት እዛ ውስጥ አይገባም።
ወንድ ብቻ ነው የሚገባው?
ወንድ ብቻ።
ወንድ ክህነት ያለው ነው ወይስ ማንኛውም ወንድ መግባት ይችላል?
አይ፣ ትንሽ እግዚአብሔር የመረጠው ይገባል እዛ ቦታ፣ ያልመረጠው ግን አይገባም። ያው ትንሽ ወደ ዲያቆን ላይ ያው እኔ ስገባ ምን ይገባለሁ? ዲያቆን ካህን ነው የሚገባው እዛ ቦታ እና ማንም ሰው አይገባም እዛ ቦታ። አሁን ለእኔ እናንተ ብንገባ ችግር የለም።
ውስጥ ላይ አሁን የሻማ ማብሪያ
21፣ 21 ሻማ ማብሪያ።
ሻማ ማብሪያ ማለት ነው።
አዎ፣ 21 ልጁ ታሞበት ነው። ይሄን ትንሽና ይሄን እንትን ማንበቢያውን እና ያንን ልጁ ድኖለት ነው ያንን ሰርቶ የሰራው።
አንድ ግለሰብ ነው ያሰራው?
አንድ ግለሰብ ነው ሰርቶ የሰራው።
ልጁ ምን ታሞ ነበር?
በጣም ያብዶ ነበር።
አብዶ ራሱ።
እዚህ ቦታ ላይ መጣና መጀመሪያ እምነቱን ወሰዱና እምነቱን ቀቡት። እምነቱን ሲቀቡት ልጁ ዳነ። ከዛ አመጣው፣ 21 ቀን ተጠመቀ። ልጁ normal ሆነ።
በ21 ቀን ማለት ነው።
በ21 normal ሆነ።
ሌላ ደግሞ ውስጥ ላይ የካህናት አባቶች ማቆሚያው አለ።
አለ።
እሱስ ምንድን ነው የሚሰራው ማለት በዚህ?
አሁን እዚሁም እዚህ ካህኖች አሉ። ካህኖች ሲመጡ ያጥኑበታል።
ካህኖቹ ካህናት አባቶች ከየት እየመጡ ነው?
ከቅዱስ ከሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያን።
ከላይ እየመጡ።
ከላይ እየመጡ ናቸው የሚያጥኑት። ይመጣሉ። አንዳንድ አባቶች እዚህ መጥተው ያጥኑበታል። እዚህ ቦታ ላይ ያገለግሉበታል ማለት ነው። እና በጣም አሁን እኔ የተቸገርኩት እዚህ ቦታ ላይ ባዶ መሆኑ ነው፣ ሰው አለመኖሩ ነው።
ሰው የለም።
ሰው የለም።
ቦታው ፈዋሽ ነው።
ቦታው ፈዋሽ ነው። በእግርህ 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 መተህ እንደዚህ ተረገጥከው ትድናለህ። ይህች ቦታ ላይ መተህ ይህችን ቦታ የረገጠ ሰው ሳይድን አይሄድም፣ ሳይፈወስ አይሄድም። አሁን አንተ እዚህ መተህ ሁለመና ራሱ ተዳስሷል በመስቀል። 12 ሐዋርያቶች ፈውሰውሃል። በቃ ድናሃል፣ ድናሃል።
እምነት ነው።
አዎ፣ ደግሞ የእኛ እምነታችን ነው። ግን ወደዚች ቦታ ላይ ሲመጡ ንስሐ ይግቡ፣ ንስሐ ገብተው ይምጡ። ንስሐ ገብተው ካልመጡ ግን ዋጋ የለውም። ቢመጡ ወደ ገዳሙ
ወደ ገዳሙ ሲመጡ ምዕመናን ወደ ገዳሙ ሲመጡ እዛ አካባቢ ቅድም ለማየት ሞክረናል። ምን ምን ማድረግ አለባቸው?
መጀመሪያ ሲመጡ ንስሐ ገብተው ይምጡ። እዚች በላይ ላይ መስቀል አለች፣ የድንጋይ መስቀል አይታችኋል።
አዎ፣ አይተናታል።
እሷ ጋር ሲደርሱ ሲደርስ ነው የሚጮኸው መንፈሱ፣ መንፈስ ያለበት እሷን አያልፍም። በቃ።
ጸበሉን ጋር ሳይደርስ ከላይ
ከላይ እየጮኸ ይመጣል፣ እየበረረ እየበረረ ይመጣል፣ እየተዘገዘገ እዚች ቦታ ላይ ሲመጣ እየተዘገዘገ ይመጣል። እዚህ ይወድቃል። እዚች ወድቆ ገብቶ ከዚህ ተነስ ሲባል ተንደርድሮ ጠበሉ ነው የሚገባው።
ከዛ ደግሞ ተጠበሉ ጋር መጥቶ ተጠምቆ እምነቱን ሲቀባ ከወዲያ ማበድ ነው። ያ ወዲያ ተፈውሶ ይሄዳል።
የሚገርም ነው። የእግዚአብሔር ድንቅ ስራ የሚታይበት ቦታ ነው።
በጣም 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 በጣም። አሁን በጓሮ ላይ ደግሞ በዚህ ጋር ዞረን ትልቅ መስቀል አለ። ሐዋርያው መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል አለ። በዚህ በጓሮ ላይ ብንዞር እና ማጥመቂያ ቤቱ ደግሞ በዚህ ታች ወንዝ ውስጥ ነው።
እናያለን በዛ። እዚህ ጋር ደግሞ አጠገቡ ሁለት ሰንሰለቶች ይታያሉ። እስኪ የእነሱ ሰንሰለት።
ይሄ ደግሞ አንድ ሹፌር ነበረ፣ ተሸዋሮቢት ታስሮ ነው የመጣው። አብዶ አብዶ መጥቶ በዚህ ሰንሰለት ላይ ታሰረና መጣ።
አብዶ መጥቶ
እዚህ ሲመጣ ገና እዚህ ላይ ሲወርድ አቤት ገና ታሁን ገና ታሁን አበድኩ አልገባ ብሏቸው አባን ጥሩልን አባን ጥሩልን ሲሉ ሲሮጥ መጣ። ሲንደረደር ሲንደረደር መጥቶ እዚህ ወደቀ። ከዚህ ከተነሳና ጊዮርጊስ ጠበል ግባ ስለው ሮጠና ገባ። ጊዮርጊስ በራሱ ገባ።
በራሱ
እዛ ተንደፋደፈ። ልክ በአንድ ቀን ለቀቀው። 14 ቀን ተጠምቆ ጊዮርጊስ 7 ጨርቆስ 7 ተጠምቆ አገሩ ገባ።
ሰንሰለቱ በስንተኛው ቀን?
በአንድ ቀን ፈታው።
በመጀመሪያው ቀን
በመጀመሪያው ቀን ተፈታ። ፈታው። ተላይ እንደመጣ ተላይ እዚህ ጋር ሲመጣ ሰንሰለቱን ፈታውና እንትን ስለው ልክ እግሩ ላይ አሰረው፣ እግሩ ላይ ሳስረው እያቅጨለጨለ ገባ። በአንድ ቀን ተፈውሶ ግን 14 ቀን ተጠምቆ 14 ቀን ተጠምቆ ሄደ። አሁን ይኸው እየሰራ ነው።
ይሄኛው ሁለተኛው ሰንሰለት?
ይሄ ደግሞ እዚሁ ነበር። አንድ ልጅ ነበር በጣም ያስቸግራቸው ነበረ። በቤት ውስጥ ተቀምጦ እዚህ ጠበል ላይ ያመጡት። ልክ በሶስተኛው ቀን ተፈታ። አሁን ይኸው ይሄን ምስል ያለ በሶስተኛው ቀን።
በሶስተኛው ቀን። በጣም የሚገርም ነው። እና ቅድም ደግሞ ሲያወሩ እየሰማው ብዙ ሰዎች አይናቸው በርቶላቸዋል።
እዚህ ቦታ ላይ
እስኪ ስለሱ ነገር ደግሞ
አሁን እዚህ እምነቱን እየተቀቡ ጠበሉን እየተጠመቁ ይህን እምነት እየበሉ የሚቀባውን እየተቀባ እየቀቡ እየቀባን አይናቸው በርቶላቸዋል። 24 ሰዎች።
24 ሰዎች።
24 ሰዎች እዚህ ቦታ አይናቸው በርቶ በጣም እየዳኑ እየዳኑ እያገራቸው ገብተዋል። እና ይሄ ቦታ ላይ መጥቶ ይህችን ቦታ የረገጠ ሰው ሳይድን ልክ ስውሯ እንደምትባለው ቦታ ላይ እንዲያውም ይበልጣል ብዬ ነው የምገምተው። እንግዲህ እመቤታችን እንዳትቀይመኝ እንጂ ኢየሉጣን መጥቶ እዚህ ቦታ ላይ ኢየሉጣንና ሕፃኑ ጨርቆስን ቅዱስ ጊዮርጊስ የዳሰሰ ሰው ሳይድን አይሄድም። ኢየሉጣ እንግዲህ ይቻት በዚህ ቦታ ላይ ይቻትና ስዕል አድኖ ተሸፍናለች። ይሄው ሕፃኑ ጨርቆስ አለ። ትልቅ ደግሞ ስዕል አድኖ አለ። የሕፃኑ ጨርቆስ ለብቻ ተሰርቷል። ይመጣል። አሁን እየተሰራ ነው። እንትን ወጥሩት ብያቸዋለሁ። እንትን መጥቷል። አሁን ወጥረው ያመጡታል። እሱ ደግሞ አሁን ሰሞን እሱ ሲመጣ በጣም ፈውስ ጩኸት ይሆናል። በቃ
ብዙ የመፈወሻ መንገድ እዚህ ጋር ለብቻው ይፈውሳል።
በጣም በጣም። ይሄ ወይራው ራሱ ወይራውና አዎ፣ ወይራ በወይራ ነው አብዛኛው የሚታጠነው።
በወይራ አጋንንቶች ይጮሃሉ።
ይጮሃል።
ምዕመናን ከስራታቸው ይፈታሉ። እዚህ ጋር ባለው ሻማ እንዲሁም ውስጥ ላይ ባለው ከእመቤታችን ጋር ከመድኃኒዓለም ጋር አውርቶ በጣም የሚገርም ቦታ ነው።
ወደዚህ ወደ ተቀደሰ ቦታ እንዴት ሊመጡ ቻሉ?
እኔ እዚህ የመጣሁ 7 ዓመት አልሰራም ነበር፣ ምንም አልልም ነበር። ምን ብዬ እዚህ ተመጣሁ ድኜ እየሰራሁ በላለሁ።
በጸበሉ ድነዋል።
አዎ፣ በጸበሉ።
ብዙ ለውጥ አግኝተዋል።
አግኝቻለሁ።
በፊት ላይ ምንም ስራ ይሰሩ ነበረ?
አልሰራም።
እንደፈለጋችሁ ትንቀሳቀሳላችሁ፣ የፈለጋችሁትን ትሰራላችሁ፣ የፈለጋችሁትን ታደርጋላችሁ።
አዎ፣ እንሰራለን።
የሚገርም ነው። ጸበሉ የማን ጸበል ነው ማለት በማን ጸበል ነው የዳኑት? ቦታው የት ነው?
በጣና ጨርቆስና በቅዱስ ጊዮርጊስ ጠበል።
በሕፃን ቂርቆስና በቅዱስ ጊዮርጊስ ጸበል ነው የዳኑት።
አዎ።
ብዙ ሰዎች ታመዋል፣ በየሆስፒታሉ አልጋ ይዘዋል፣ በተለያየ ምክንያት በየቤታቸው አሉ። እነዚህ ሰዎች ከበሽታቸው እንዲድኑ ምን ይላሉ በእርሱ?
በእኔ ዘሊያ ቅዱስ ጊዮርጊስ እሱ
ወደዚህ ገዳም መጥቶ
ወደዚህ ገዳም መጥቼ ነው የዳንኩት።
እርሱ ወደዚህ ገዳም መጥተው እንደዳኑት ሌሎችም ወደዚህ ገዳም መጥተው እንዲድኑ እርስዎም ምዕመናን ወደዚህ ገዳም በማለት መልእክቱን አስተላልፉ።
እኔንም እንዳዳኑ ቅዱስ ጣና ጨርቆስና ቅዱስ ጊዮርጊስ እነሱንም ይድረስላቸው።
አሜን። እናመሰግናለን። ሰላም ዋሉ። እንዴት ነው?
እግዚአብሔር ይመስገን።
ስሞትን ያስተዋውቁ።
እኔ ንጋት በየነ።
ንጋት በየነ። ወደዚህ ወደ ተቀደሰ ቦታ እንዴት ነው የመጡ?
እኔ እዚሁ ደብረ ብርሃን ነዋሪ ነበርኩ። አላውቀውም ይህን ቦታና በህልሜ አይቼ መጣሁ። የመጣው ለታ ያለብኝ በሽታ ማለትም ተጋለጠ። 40 ዓመት ምናምን ቆይቶ አብሮ ማለት ነው በመተት
ከ40 ዓመት በኋላ ተጋለጠ።
ተጋለጠ። እና ህይወቴን ሲያሰቃይ እንጀራ ቤት የምበላው እያሳጣኝ ነበር የምኖረውና አሁን እዚህ መጥቼ ግን ከዚህ ገዳም ተገባው በኋላ ግን ቤቴ በበረከት ተሞልቷል። ሰላም ነኝ፣ በቃ ደህና ነኝ። ያው ባይለቀኝም ደህና ነኝ። እና ሌሎቹም እኛ እንደዳን ነው ደግሞ እኛ እዚህ እንደ ተጋለጠልን ሌሎቹም መጥተው እንዲድኑ እፈልጋለሁ።
የሚገርም ነው። ብዙዎች ታመዋል ማለት ይህ የዳኑበት ጸበል የማን ጸበል እንደሆነ ለማያውቁ ሰዎች ንገሯቸው።
የጣና ጨርቆስ ጠበልና የኢየሉጣ እና የጊዮርጊስ ጠበል ነው ያዳነው።
የሚገርም ነው። እናመሰግናለን።
እሺ እናመሰግናለን።
ሰላም ነው። ስሞትን አስተዋውቀው ወደዚህ ቦታ እንዴት እንደመጡ ይነግሩናል። ወደዚህ ቦታ እንዴት እንደመጡ።
እዚህ ቦታ የመጣው የቅዱስ ጊዮርጊስ ጸበል አለ ሲባል በፊት አባቴ ይነግረኝ ነበረ፣ ግን አላውቀውም ነበረ። እዚህ ነው የተወለድኩት። ከዛ እግዚአብሔር ሲፈቅድ መጣሁኝ። ከዛም የማርያም ጸበል አለች፣ የቅዱስ ቂርቆስም አለ፣ የቅድስት ኢየሉጣም አለ። ከዛ እየተጠመቅኩኝ እምነቱን እየተቀባው እምነቱን እየበላው 27 ዓመት ሙሉ አንድ እግሬ ወፍራም አንድ እግሬ ቀጭን ነበረ። ከዛ እምነቱን እየተቀባው በዛ ተፈውሻለሁ ድኛለሁ። ከዛም በኋላ ደግሞ እጄም እንደዚህ ድረስ ነበረ፣ ወደኋላ አይልም ወደፊት አይልም። ከዛ እምነቱን እየተቀባው እምነቱን እየበላሁኝ ተፈትቻለሁ፣ ድኛለሁ። ወላዲተ አምላክ አድናኛለች። የድንግል ማርያም ልጅ አድናኛለች።
እግዚአብሔር ይስጥልኝ። ታሪክ ያሰማልን። ስምሽን አስተዋውቂ፣ እንዴት ወደዚህ ቦታ እንደመጣሽ።
እኔ አለም ደምሴ እባላለሁ። ልክ ቤት ሰርቼ ሄጄ ታምሜ ራሴ ይንቀለቀላል፣ እንደ እሳት ነው የሚወጣው። ጸበል በጀሪካን ባለቤት ያቶ ሲያፈስልኝ በያ ተፈውሼ ድኜ ጸበሉን ጠይቄ ደግሞ እየመጣሁ ነው እየተጠመቅኩ ጀምሬያለሁ። ያም ለውጥ አይቼ ሰው ሆኜ እንቀሳቀሳለሁ በጸበሉ። በጣም ታምሜ እንደ እሳት ነበር የሚንቀለቀለው ጭንቅላቴ ላይ። የእሱን ጸበል በጀሪካን መጥቶ ሲፈስብኝ ነው ደህና አሁን ለመብላት መንቀሳቀስን ጀመርኩ።
ጸበሉ የማን ጸበል ነው?
የጊዮርጊስ ነው።
የጊዮርጊስ ጸበል።
አዎ፣ የጊዮርጊስ ነው።
የሚገርም ነው።
የሚገርም ነው። በጣም ሰው ሆኜ
የሚገርም የእግዚአብሔር ስራ። ለሌሎች ምዕመናን ለታመሙ በየሆስፒታሉ በየቤቱ ለተጨነቁ የምትይው ነገር ካለ?
ሁሉም እዚህ መጥተው እየጸለዩ እዚሁ ቢጠመቁ እንደኔ ለውጥ ያገኛሉ። እኔም መድኃኒት አጥቼ እሱን ያዳነኝ ጭንቅላቴ እየነደደ መንቀሳቀስ አልኩኝ። እንግዲህ መርገጥ አልኩ ስላዳነኝ በጀሪካን ተፈሶ ስለዳንኩ ወደ እሱ መጣሁ። በጣም ለውጥ ስላየሁ የታመሙት ሁሉ መጥተው እዚሁ እየጸለዩ እዚሁ ቢጠመቁ እንደኔ ይድናሉ ብዬ ነው የማስበው።
እናመሰግናለን። ስሞትን አስተዋውቁ።
ነጋሽ ወልደትንሳኤ።
እንዴት ወደዚህ ቦታ ሊመጡ ቻሉ?
እዚህ ቦታ ለመምጣት የቻልኩት ኦፕሬሽን በ2011 ኦፕሬሽን ሆነ።
ምንዎትን ታመሙ?
ሆዴን ታምሜ አሁን እህል አያስበላኝም፣ ተንበርኬ በታች አይወርድም፣ ይነፋኛል። በቃ ጊዮርጊስ ዕጣዬ ነው። ሰው ይዞ ይመጣል። እዚህ ተፈውሼ የጨርቆስን ጸበል በቃ እምነት እቀባለሁ፣ የሚበላውን እሰጣለሁ። በእኔ እጅ እየተዳሰሱ እየተባረኩ የዳኑ ሰዎች አሉ። እንደ ሬሳ እየተገነዙ እየተፈቱ የሄዱ ሰዎች አሉ። እኔም እዚሁ አገልጋይ ነው። ከ2 ዓመት በላይ ነው። እምነቱ ይሄ ፈውሳል፣ የማያሽረው የለም። ስኳር ያለበትን ደም ግፊት፣ ጨጓራ፣ ኩላሊት፣ ኪንታሮት ነው የሚያድነው እምነቱ። ስራ ያለበትን እህል አላስበላ የሚለው የመስተፋቀር ሁሉ የተሰራባቸው የሚፈውስ እምነት ነው። 2 ዓመት ነው እኔም ሳገለግል።
በጣም የሚገርም ነው። ቦታው የት ነው?
ቦታው ውሊንጦ ነው።
ያው ገብረ ማርያም።
ውሊንጦ ገብረ ማርያም በከብት ተራ ቦታቸው።
በከብት ተራ ወርዶ በዚህ ቦታ ላይ ስንት ጸበል ፈልቋል?
ግን አሁን የማርያምን ፈልቃ ነበር፣ መሬቱ ላይ አላስገባሉን እንጂ እንግዲህ ሁለት ነው ለአሁን።
የሰማዕቱ
የገብርኤል
ሶስት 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 ሶስት።
ሶስት።
ሶስት። የሰማዕቱ ቅዱስ ቂርቆስ፣ የሰማዕቱ ቅዱስ ጊዮርጊስ እና የመልአኩ የቅዱስ ገብርኤል ጸበል በዚህ ቦታ ላይ ፈልቋል።
ፈልቋል።
እናመሰግናለን።
እየተፈወሰ ነው።
ወደዚህ ቦታ ላልመጡ ሰዎች የሚሉት ካለ?
በቃ እንዲመጡ እያስረዳን ነው። አሁን ክረምት ሆነና ነው እንጂ ቦታው አይበቃም። እናገለግል እንውላለን። ሰርተውም አሉ። ከ6 ሰዓት እስከ 7 ሰዓት ነው በቀን። ጸበል ግን የቂርቆስ ግን አለ።
እናመሰግናለን። አሁን ደግሞ ስለ እምነቱ አባታችን ይነግሩናል። እስኪ ስለ እምነቱ ንገሩን።
አዎ፣ ይሄን እምነት አሁን ይሄ እንደ ዳቦ የሚገመጥ እምነት ነው።
እንደ ዳቦ ማለት ብልት የሚደረግ?
አዎ፣ አሁን እኔ አሁን ዛሬ ሰንበት ነው አይደል? ዛሬ እሑድ ነው። ይኸውላችሁ አሁን በለዋለሁ። አሁን ይሄ አሸዋ የለው ምን የለው በለዋለሁ። በቃ ተፈወስኩ፣ ዳንኩ።
የሚገርም ነው። በቃ እንደ እህል እንደ ምግብ።
ምግብ ነው፣ ምግብ ነው፣ ምግብ ነው፣ ምግብ ነው። ይሄ ጨጓራ ውስጥ ያለው ይሄ መፈወስ ነው በሽታ በዚህ ይወጣል።
እኔ ብዙ ቦታ ሄጃለሁ፣ ብዙ ቦታ ሄጃለሁ። እንደዚህ አይነት እምነት ግን እስካሁን አላየሁም። እምነቱ የሚገኝበት ቦታ እስከምን ላይ ነው ማለት እምነቱ የሚገኝበት?
አለ፣ ቦታ አለ፣ ቦታ አለ፣ ቦታ አለ። ይሄ ራሱ በሬ ሲያናፍረው ነው ያገኘሁት። ይሄን በበሬ ነው የተመራው።
በበሬ።
በበሬ ተመራው። ሌሊት ጸሎት ያዝኩ። ሌሊት ጸሎት ሲይዝ ዳዊት እየደገምኩ ይህንን ቦታ ልክ በሬው አናፈረበት ቦታ ላይ እምነቱን ቆፍሮ ተባለ። ስቆፍረው ያውና ዓለም እየተፈወሰበት ብዙ ሰው የዳነበት ይኸውና ራሱ አያምርህም? ጸበል ቡራቡሬነቱ ያናፈረበት ቦታ ላይ እምነቱን ቆፍሮ ተባለ።
አይ በጣም
ስቆፍረው ያውና ዓለም እየተፈወሰበት ብዙ ሰው የዳነበት ይኸውና ራሱ አያምርህም? ጸበል ቡራቡሬነቱ የበሬ ሻኛ ይመስላል።
አይ በጣም እንደዚህ አልጠበቅኩትም። የምር በጣም።
ጮማ እንዴት ነው የምንቆርጠው?
አዎ፣ ልክ ነው። እምነቱ በዚህ በምግብ መልክም አለ፣ ሌላ ደግሞ በሌላ በፈሳሽ በእንትን መልክም አለ።
ይሄ ደግሞ የሚቀባው ነው። በዚህ ይህን ተበጥብጦ እንቀባዋለን። ይህን አሁን መስቀል እያብሰራለህ አሁን ያመሃል ራስህን። ይህንን አሁን መስቀል እያብሰራለህ ራስህን ያመሃል። ይህን አሁን መስቀል ነው የምሰራበት ግንባራቸው ነው።
ምዕመናን ግንባር ላይ መስቀል
ምዕመናን ግንባር ላይ አዎ። አሁን ግንባራቸው ላይ በቀባ አሁን የተቀቡ አሉ፣ ብዙዎች ልጆች አሉ። አሁን ሄዱ መሰለኝ እንጂ ግንባራቸውን ተቀብተውታል። ይሄን ይሄ ግንባር አዎ፣ መስቀል መስራት ነው።
ግንባር ብቻ የሚቀባው?
እንደ ጠቅላላ ገላ
ገላ በሙሉ ሰውነታቸውን ይቀቡታል። በጣም የታመመ ሰው አሁን ሰውነቱን የበላው አጋንንት የበላው ሰውነቱን ሲቀባው በዚህ ይፈወሳል፣ ይድናል። በዚህ ላይ ይድናል።
ጸበሉ አለ፣
ጸበሉ አለ። ወደ
እምነቱ እንደ ዳቦ ይበላል፣ ተበጥጦ ግንባር ላይ ይቀባል። በጣም የሚገርም ቦታ ነው። እንዴት ነው ምዕመናን ይህን ቦታ ያውቁታል?
ማንም ሰው አያውቅም። ገና ነው፣ አዲስ ነው። እኔ ተቸግሬ ነበር። በላይ አሁን ለዚህ ልጅ አጫወትኩት። አንድ ገዳም ላይ ተገናኘን። አሁን እንግዲህ እሱ ሲያስተዋውቅልኝ አልኩት። ያው እንግዲህ እናንተን አመጣልኝ እንግዲህ እግዚአብሔር እንግዲህ አመጣና እንግዲህ አሁን ሊነቃ መሰለኝ አሁን።
አዎ፣ እኛም በቻልነው ማለት በምንችለው በ social media ላይ በቲክቶክም በዩቲዩብ የቻልነውን ቪዲዮን ለመልቀቅ ብዙ ሰዎች ጋር ለማዳረስ ቦታውን ለማስተዋወቅ እንሞክራለን። አሁን እዚህ ቦታ ላይ በዛ ከተባለ ምን ያክል ሰው ሊመጣ ይችላል?
አሁን ለጊዜው አሁን በበጋው እስከ 200 እስከ 300 ድረስ ይመጣሉ። እንደው አንዳንድ አልፎ አልፎ በበዓል ቀን።
በበዓል ቀን።
በበዓል ቀን ግን አሁን እንደሌላው ገዳም ቢስተዋወቅልኝና እንደ ገዳም ቢመጣልኝ በጣም እንትን ይል ነበር ማለት ነው። ብዙ ሰው ይድን ነበር ማለት ነው በዚህ ላይ።
ሰው ያው ምክንያት ነው። እኛም ባለን በአቅማችን እናስተዋውቃለን።
እና ደግሞ ይሄ ገዳሙ ቦታ ፈቃድ አግኝቶ ወደፊት እግዚአብሔር እንግዲህ አምላክ ሁሉም እንዲድን ፈቃድ አግኝቶ እንደው ሀሳቤ ይሄ ነው። ሀሳቤ ይሄ ነው።
ከሌላ ከሩቅ ቦታ ምን ያክል ሰው ይመጣል እዚህ ቦታ ላይ? ከሩቅ ቦታ ምን ያክል ሰው?
ከሩቅ ቦታ ብዙ አይመጣም። እዚህ አካባቢ የደብረ ብርሃን ሰው ነው።
የደብረ ብርሃን ሰው።
የደብረ ብርሃን ሰው ነው እና ተሸዋሮቢት ምናምን አንዳንድ ሰዎች የሰሙ ምናልባት ድሬዳዋ ላይ እምነቱ ሄዶ እነሱ ገና ወደፊት ነው እንግዲህ አሁን እየደወሉላቸው ቦታ
ከደብረ ብርሃን ውጪ ድሬዳዋ ሄዶ እምነቱ እየተወሰነ ነው።
አፈሩ ሄዶ ማለት ነው።
ይሄ አፈሩ ማለት ነው።
አዎ፣ አፈሩ ሄዶ።
አሁን ቦታው እንዳየነው ስንመጣ መንገዱ ትንሽ ያስቸግራል። እዚህ ለመምጣትም ክረምት ላይ ትንሽ ይችላል እና መንገዱን የሚሰራበት
መንገዱ አዎ፣ ፈቃድ አግኝቶ መንገዱ ሁሉ ሊሰራልኝ ነው የምፈልገው። አዎ።
መንገዱ እንዲሰራ ማለት ነው።
አዎ።
በጣም ደስ ይላል። አሁን የቅዱስ ገብርኤል ጸበል ፈልቋል ቦታ ላይ።
አዎ።
እናም የቅዱስ ገብርኤል ጸበል ሲፈልቅ ጸበሉ የፈለቀው በምዕመናን በግለሰብ መሬት ላይ ነው።
አዎ፣ አዎ።
በግለሰብ መሬት ላይ ነው እና እንዴት ነው እሱንስ ጸበሉን ቤተክርስቲያን ወደ ራሱ መምጣት ጀመረች ሙከራ አላደረገችም?
ቤተክርስቲያኑ ሰምቶ መጥቶ ባርኮታል። ቤተክርስቲያኗ መጥታ ነግሬያቸው መጡ፣ ባረኩልኝ። አሁንም እሱ ፈውስ እየሰጠ ነው። አሁን ቦታው ላይ በጣም ብዙ ሰው እየዳነበት ነው ያለው። እሱ የቅዱስ ጊዮርጊስም እንደዛው እየፈወሰ ነው። ጎን ለጎን ናቸው።
እዚህ ቦታ ላይ አሁን የፈለቁ ስንት ጸበሎች አሉ?
አሁን
ቅድም እንዳወሩ ደግሞ ወደፊት ብዙ ጸበላቶች ይፈልቃሉ ብለውኛል። አሁን ላይ ስንት ጸበሎች ፈልቀዋል? ወደፊት ስንት ያክል ጸበሎች ይፈልቃሉ?
ወደፊት 12 ጸበል ነው የሚወጣው ቦታው ፍቃድ ሲያገኝ ማለት ነው።
ሙሉ ፍቃድ ሲያገኝ።
ሙሉ ፍቃድ ሲያገኝና ያው ካሳም ገበሬዎቹ ይፈልጋሉ፣ ካሳም ይከፈላቸዋል። ቦታ ላይ የፈለቀው ቦታ ላይ ካሳ እንዲከፈላቸው ብዙ ሰው ተመጣ ካሳ እንዲከፈላቸው መቼም እግዚአብሔር የመረቀው ሰው ይመጣል ብዬ እገምታለሁ። በዚህ ቦታ ላይ አዎ፣ አሁን ለጊዜው አሁን ሶስት ጸበሎች ናቸው ያሉት።
እግዚአብሔር ይማርና።
አዎ፣ ሶስት ጸበሎች አሉ ለጊዜው እነሱ ፈውስ እየሰጡ ናቸው። አሁን የቅዱስ ጊዮርጊስና የቅዱስ ገብርኤል አልተሰራም። ሊሰራ ፈልጋለሁ ወደፊት።
አዎ፣ የቅዱስ ጊዮርጊስን ጸበል እያየን ነው።
አዎ።
እንደዚህ ማጥመቂያ ቦታ የለውም፣ ብቻውን ያለው ወንዝ ውስጥ ነው ያለው።
የለውም። በወንዝ ውስጥ ነው
እሱም እንደዚህ ማጥመቂያ ቦታ ያስፈልጋል።
ይሰራል፣ እንዲሰራ ነው አለው። ፕላን አለው። ፕላኑ ሁሉ አሳይቻቸዋለሁ።
ቅድም ፕላኑን አሳይቶናል። በፕላኑ መሰረት እዛ ቦታ ላይ ማጥመቂያ ይሰራል።
ይሰራል፣ ሁሉም ይሰራል። ወንዙም ራሱ ድልድይ ይሰራለታል። ወደዚህ ይመለሳል፣ ይመለሳል።
እስኪ አሁን ደግሞ የጸበሉን ቦታ
እሺ እንሂድ። እሺ።
የሚገኘው በቅዱስ ጊዮርጊስ ጸበል አጠገብ ነው። እንደምናየው ቦታው ግልጽ ነው። እስኪ ስለዚህኛው ጸበል ደግሞ እንየው።
አሁን ይሄ ጸበሉ በዚህ ጋር አካባቢ ላይ እንትን ነበረ፣ በዚህ ነበር። አሁን ወደዚህ ያስቆፈርኩት እኔ ነኝ።
ወደ ጥጉ ማለት ነው።
ወደ ከወንዙ ለመራቅ ፈልጌ አሁን እዛ ጋር ገንዳ ይሰራል።
ውስጥ ላይ
ውስጥ ላይ ገንዳ ይሰራል። ገንዳው ላይ እዛ ጸበሉ ይጠራቀማል። ማጥመቂያ ቤቷ እዚህ ስር ነው የሚገባው።
እዛ ነው ማለት ነው።
በዚህ ቦታ ላይ ትገባለህ። ማጥመቂያ ቤቷ እዚህ ላይ ትገባለህ። ወንዙን እንደዚህ እናደርግና ከሶስት አድርገን ወደዛ እንወስደዋለን። በድልድይ እናሻግረዋለን ማለት ነው። ወንዙ ይርቃል ማለት ነው። አሁን ይህን ለማሰራት ነው ጥሩ ወደፊት ያው እንደምታዩት አሸዋ ሁሉ ቀርቧል። እዚህ ቦታ
አሸዋ ጠጠር ቀርቧል። ነገር ግን እሱ በቂ አይደለም። ሌላም ተጨማሪ እንትኖች ያስፈልጋሉ። እንደምታዩት ይህ የቅዱስ ጊዮርጊስ ጸበል ነው። እንደምታዩት ቦታው ግልጽ ነው። ራሱን የቻለ ማጥመቂያ የለውም። በዚህ በኩል እንደምትሰሙት ደግሞ ወንዝ አለ። በክረምቱ ምዕመናን ወደዚህ ቦታ መጥተው በጸበሉ ተጠምቆ ፈውስ ለማግኘት ትንሽ ያስቸግራል። ይህ ማለት ምንድነው? እዚህ ቦታ ላይ እንዳያችሁት ምንም ነገር ከሌለ ጸበሉ ማጥመቂያ ያስፈልገዋል ማለት ነው። እናም ሁላችንም ይህን ቦታ ተረባርበን እንድንሰራበት በእግዚአብሔር ስም እንጠይቃለን። እዛ ጋር ከፍ ሲል ደግሞ የቅዱስ ገብርኤል ጸበል ፈልቋል። እሱንም እናሳያችኋለን። አሁን ደግሞ የምንገኘው በቅዱስ ገብርኤል ጸበል አካባቢ ነው። ይህ ጸበል በቦታው ላይ ሶስተኛው ጸበል ነው። እስኪ ስለዚህ ጸበል ደግሞ
አዎ፣ አሁን ይሄ ደግሞ ይኸውላችሁ ይሄ የገብርኤል ጸበል በጣም ታሪክ አለ። የዚህ የወይን አምባው መንዝ ላይ ታውቁታላችሁ? መንዝ ላይ የወይን አምባው ገብርኤል ነው። አሁን እዚህ የፈለቀ
እዚህ ድጋሚ ማለት ነው።
ድጋሚ ከወይን አምባ እዚህ መጥቶ እዚህ ፈለቀ። እዚህ ቦታ ላይ ልጄ መጥቻለሁ። ብዙ ሰው እንዳድን ፈልጌያለሁ። እዚህ ላይ ስመጣ ብዙ ሰው እንዲድን እፈልጋለሁ። በጊዮርጊስ ጸበል አካባቢ ላይ እገኛለሁ ብለኝ ቦታውን አሳየ። ቦታውን ይኸውና የሚቆፍር እንደዚህ አሁን ይሄ ተንዶ ነው ከዚህ ዝናብ የናደው እዚህ ጋር ቆፍሬ ጉድጓድ ነበር እዚህ ቦታ። አሁን እቺ ጉድጓድ ከዚህ ቦታ ላይ እንዳትመታ ይቺ ሽማን አድርጊያታለሁ ተብያለሁ። ይሄን አልነካም። ያ ገንዳ እስከሚሰራለት በዚህ ቦታ ላይ ገንዳ እስከሚሰራ በኋላ ይሄ ይነሳል፣ ገንዳ ይሰራለታል። ማጥመቂያ ቤቷ እዛች ጋር እሷም በእሷ ትሰራለች ማለት ነው።
አፈሩ ይንሸራተታል።
አፈሩ ይንሸራተታል። እሱ እንትን እናቅለዋለን፣ በግንብ እናቅለዋለን።
ጸበሉ የፈለቀው በራእይ ታይቶ ነው።
በራእይ፣ አዎ፣ በራእይ እንደዚህ ተነግሮ
ተመልካቾቻችን እዚህ ቦታ ላይ የመጣችሁ ሁላችሁ ካለባችሁ ደዌ እንድትፈወሱ እንድትድኑ መንፈሳዊ ጥሪያችንን እናስተላልፋለን። እኛም ለመጀመሪያ ጊዜ ቦታውን ረግጠን የበረከቱ ተካፋይ እንድንሆን እግዚአብሔር መርጦናል። ለዚህም ከልብ እናመሰግናለን። ከዚህ በመቀጠል ደግሞ የቅዱስ ቂርቆስን ጸበል እናሳያችኋለን። ቦታው የት እንደሆነ አድራሻውን እነግራችኋለን። መጥታችሁ እንድትድኑ እንድትፈወሱ
እግዚአብሔር አምላክ ካለባችሁ ደዌ እንዲፈውሳችሁ እየጸለያችሁ እየጸለይን ወደ ቀጣዩ ነው። ደግሞ የቅዱስ ቂርቆስ ጸበል ጋር ነው። እስኪ ስለዚህ ጸበል ደግሞ ንገሩን።
ይሄ ማጥመቂያ ቤት ነው።
የቅዱስ ቂርቆስ ጸበል ቤት ማጥመቂያ ነው።
ማጥመቂያ ቤት፣ አዎ፣ ማጥመቂያ ቤት ነው። አሁን ነው እዚህ ጋር በዚህ ቦታ ላይ ኢየሉጣ ማለት ያቻት ኢትዮጵያ ለስዕል አድኖ ማለት ነው። መጀመሪያ ስዕል አድኖ እዛ ጋር ያመጣል። ስዕል አድኖ እዛ ጋር ያለው ይህንን ሰርተነዋል ማለት ነው።
ይህንን ያሰሩት እርሶ ናቸው?
ያው ራሴ ነው እያስተባበርኩ ያሰራሁት።
አስተባብረው?
አንድ ልጅ አለ ጓደኛዬ የሽጌታ ታምሩ የሚባል፣ ከእሱ ጋር ነው። እሱ ፕላን በጣም በአይኑ እንደዚህ ያየው ፕላኑ ተንጋዷል እና እዚህ ቦታ ላይ ጎበዝ ነው በጣም። የሽጌታ ታምሩ የሚባለው ልጅ በጣም ጎበዝ ነው። ስለ ፕላን ያውቃል ኢትዮጵያ። እና ይሄ በፕላን የተቀመጠው እዚህ ቦታ ላይ ፕላን አለ፣ እጄ ላይ አለ። ሁሉም የዚህ ፕላን አለ፣ የጊዮርጊስ ፕላን፣ ሁሉም ፕላን አለ እዚህ ቦታ ላይ። እና ደግሞ ከዚህ በላይ መስቀሉን እናያለን ከዚህ በላይ ወጥተን ማለት ነው። አሁን ይሄ የሴት ወንድ ማጥመቂያ ቤት አለ።
የሚገርም ነው። በጣም ደስ ይላል። ተመልካቾቻችን እንደምታዩት ይህ የቅዱስ ቂርቆስ ጸበል ነው። ቅድም አባታችን እንደነገሩን ከ20 በላይ እውራኖች የበሩበት፣ የታሰሩ ከስራታቸው የተፈቱበት ጸበል ነው። ሁላችሁም ክርስቲያኖች የታመማችሁ፣ የተጨነቃችሁ፣ ያዘናችሁ ወደዚህ ወደ ፈዋሽ ቦታ በመምጣት ከበሽታችሁ ከደዌያችሁ እንድትፈወሱ ስንል ጥሪያችን እናስተላልፋለን። በመቀጠል ላይ ወጥተን መስቀሎቹን እናያለን። መስቀሎቹ አባታችን እንደነገሩ ከሆነ አጋንንት መስቀሉ ስር ሲደርስ ይጮሃል። እንዲሁም የታመሙ ሰዎች መስቀሉን ሲያዩ፣ መሄድ መራመድ የማይችሉ ሰዎች መስቀሉ ጋር ሲደርሱ ከአልጋቸው ላይ ወርደው መራመድ እንደቻሉ ነግረውናል። እሱን እናሳያችኋለን። ተመልካቾቻችን እስከ መጨረሻው ድረስ አብራችሁ ቆዩ። እናመሰግናለን።
አሁን ይሄ ይኸውላችሁ ይሄ የጊዮርጊስ ፕላን ነው። የዚህኛው አላመጣሁትም ዛሬ፣ አመጣዋለሁ ሰሞኑን፣ ሁሉም ታውታላችሁ። ይሄም ፕላን ነው። ይሄም ቦታ ያስቀመጥኩበት በፕላን ነው። አሁን ይሄ ጊዮርጊስ ነው። ከዛ ደግሞ የገብርኤል ይቀጥላል ከጊዮርጊስ ጎን ነው። እሱንም ታውታላችሁ አለ። የጊዮርጊስ አለ፣ የገብርኤል አለ። ይህንንም ታውታላችሁ። አሁን ይሄ እንዲሰራልኝ የምፈልገው አሁን ለዚህ ብቻ ነው። አሁን ይህን ብቻ እንዲሰራልኝ ነው የምፈልገው። ብዙ ሰው እያዳነ ያለው አይነ ስውር 21 ነው ያበራው በይሄ ቦታ ላይ 21 አይነ ስውር በርቷል። አሁን ወደ 24 አይነ ስውር ሆኗል ማለት ነው። ይህን ሰሞን ብዙ አይነ ስውር በርቷል ይሄ ቦታ ላይ።
ይህ ቦታ መሰራት ስላለበት ቅድም ፕላኑን አሳይታችሁናል። በዛ ፕላን መሰረት ተሰርቶ ለፍጻሜ እንደሚበቃ ተስፋ እናደርጋለን። ነገር ግን ይህ ቦታ ተሰርቶ ማጥመቂያው ተሰርቶ ምዕመናኖች እንዲድኑ አንድ ሰው ብቻውን ምንም ነገር ማድረግ ስለማይችል ሁላችንም መረባረብ ይኖርብናል።
አዎ እዚህ ቦታ ላይ መሰው በጣም ነው ሰው እንዲመጣ ላይ ነው የምፈልገው። አሁን ይሄ እዚህ ብቻ ነው እየጮህኩ ያለው እዚህ ቦታ ላይ ብዙ ሰው የለም። አንድ አባት ነበሩ። እሳቸው ወዴት እንደሄዱ እዚህ ቦታ ላይ እረዳሃለሁ እያሉ ሰው ነበሩ። እሳቸውም ጠፉብኝ። አሁን ብቻ ነው አሁን እንዳይቀር ያለው እንግዲህ እግዚአብሔር የፈቀደው እዚህ ቦታ ላይ መጥቶ ይህን ቦታ እንዲጠበቅ ይችላል እፈልጋለሁ ማለት ነው።
የሚገርም ነው። ቦታው ይፈውሳል፣ ብዙ ምዕመናን ያድናል። ነገር ግን ሰው የለውም፣ ብቻውን ነው ቦታው ማለት ነው።
አዎ ብቻው ነው፣ ብቻው ነው። አሁን ደግሞ ከዚህ ትንሽ ራቅ ብሎ አንድ 2 ሜትር የገብርኤል ጸበል ፈልቋል እዛው ጎን ላይ። አዎ የገብርኤል ጸበል እሱም አሁን በጣም እሱም አሁን አንድ ሰው አባ ጨጓራ ሆዳቸው ውስጥ አንድ በጣም ብዙ ዓመት ተሰቃዩ ነበር አሉ። ከሆዳቸው ውስጥ ከነ ክርታቱ ነው ያወጣላቸው አባ ጨጓራ።
እና ይሄ ነው ታሪኮች ከዚህ ድረስ።
በጣም የሚገርም ቦታ ነው። በነገራችን ላይ እኔም ለመጀመሪያ ጊዜ ነው እዚህ ቦታ የመጣሁት። የዚህ በረከት ተካፋይ ስለሆንኩ በጣም እድለኛ ነኝ። በእውነቱ መታደል ነው። አመሰግናለሁ።
ይሄ ምንድን ነው ጋሼ?
ይሄ መክፈቻ መዝጊያው።
ይህ የጸበሉ መክፈቻና መዝጊያ። ይህ ማለት ጸበሉ የፈለቀው ከላይ ነው ማለት ነው። እዚህ መስቀል ያለበት ላይ ይሄ ነው ታሪካዊ መስቀል። የቅዱስ ቂርቆስ ጸበል የፈለቀው እዚህ ቦታ ላይ ነው። መስቀሉ የተሰራበት ምክንያት ምንድን ነው?
ይሄ የተሰራበት መስቀሌን በመስቀልያ ቦታ ላይ በጸበሌ ቦታ ላይ አስቀምጥ ተባልኩ ነው ያስቀመጠው።
በራእይ ተገልጾላችሁ?
በራእይ ተገልጾልኝ። ይህ ተራራ ላይ እዚህ ተራራ ላይ ሆኖ ይህን ቦታ ያሳየኝ። ይህም ባዶ ተራራው ላይ ሆኖ ሕፃኑ ቂርቆስ የዲያቆን ልብስ ለብሶ ነው በዚህ ቦታ ላይ ተራራው ላይ እዚህ ቦታ ላይ እንዲመጣ ያደረገ። ልክ እዚህ ግራር ላይ ስገባ ይህን ቦታውን መጀመሪያ ሳገኘው ፈልጌ ሳገኘው እዚህ ግራር ላይ ሆኖ አይታየኝም። ሰውየው ቀና ስል ሰውየው አይታየኝም። ገብረ አማኑኤል ገብረ አማኑኤል እዚህ ቦታ ላይ ግባ፣ ይኸው አሁን አግኝተዋል፣ ዝቅ በልና እዛች ጋር ሂድ ቀጤማ ጋር ውረድ ተባልኩ። ቀጤማ እዚህ ጋር ነበረች። ተነላ ነው አሁን ይህን ስንሰራ ነቅለናት ነው። ቀጤማ እዚህ ጋር ነበረች። አሁን ይህን ገንዳ ሰራ ነው። ጉድጓድ ነበር ይሄ መጀመሪያ በጉድጓድ ነበረ። ጭንጫ ነው። ይሄን ፈልፍዬ ተጭንጫ ውስጥ ተገደል ውስጥ ነው ፈልፍዬ ያወጣሁት። አሁን ይሄን ገንዳው ስንሰራ ደፍነ ነው ገደሉ እና ተመቅደስ ነው ቀጥታ የሚመጣው ጸበሉ። ዳግማዊ ኢየሩሳሌም ሕፃን ጨርቆስ ኢየሉጣ ገዳም ነው የሚባለው ቦታው ይሄ።
ከታች ላይ
ታሪኩ ሁሉ ይጻፋል
እዚህ ላይ።
ገና የእናንተ ታሪክ ሁሉ ገና ይጻፋል። ይህን ገና ዙሪያውን
ይሄ ጸበሉ የፈለቀበት
አሁን ይህን ከፍቶ
ቪዲዮ አይ አሁን ለማሰማት ይሄን ሁላ history።
Family ነው።
አዎ እህቴ ናት።
እና ግን የት ነበር ይሄ ሁላ ታሪክ ሲሰራ?
እኔ ምን አውቃለሁ?
ከዚህ በፊት መጥተሽ ታውቂያለሽ?
ማለት ኧረ እኔ አላውቀውም።
በቃ እኔን አመስግን።
አላውቀውምም።
ይኸው እኔ ይዣችሁ መጣሁ።
በጣም የሚገርም ነው። ለመጀመሪያ ጊዜ መጥተን
ይኸው ደስ የሚል ቦታ ደስ ከሚሉ ታሪኮች ጋር ደስ ከሚሉ ምስክርነቶች ጋር ማየት።
ይሄ እንግዲህ እንደምታዩት እምነቱ ነው። ይሄ የሚበጠበጠው ነው የሚገመንት ነው።
የሚበላው የሚበጠበጠው
ይመረጣል።
እንደዚህ አሁን ሰው ይወጣል። አሁን ይሄ የሚበላው በዚህ ጋር
Okay፣ የሚበላውንም በጣም የሚገርም ነው። በጣም በጣም
የሚበላው ይሄ ነው። ይሄ እንደገና ደግሞ ይሄ የሚቀባው ነው።
እሱኛው የሚቀባው
ይሄን ስቀባው ራሱ እንደ እሳት ነው የሚያነደው።
የሚገርም ነው።
እንደ እሳት ነው የሚያነደው። ይሄ የሚበላው
የሚገርም ነው።
ጆዜፊን
ሁለቱንም ይዘዋለሁ። ወደ ላይ ሙሉ እምነት ነው እንትኑ አፈሩ እምነት ነው።
አለው ትንሽ አልፎ አልፎ ነው እንጂ አለው እምነት ነው በሙሉ።
እምነት ነው።
ወደ ስር ተገባን እምነት ነው።
የሚገርም
ይሄ ራሱ እምነት ነው። እቺ ground አላት። እቺ ground አላት። እንደዚህ ወደ ላይ እንትኗ መቃኛዋ ground አላት። ይሄኛው አሞራ ክንፍ ነው። እዚህ ጋር ግንብ አለ። ወደዚህ ይመጣል። ከፍ ይላል፣ ሰፋ ይላል። ጸሎት ቤት ነው። ጸሎት ቤት። አዎ እንግዲህ አሁን በደብረ ብርሃን ሥላሴ በላይ ቅዱስ ጊዮርጊስ ይገኛል። በቅዱስ ጊዮርጊስ በታች ደግሞ ሕፃኑ ጨርቆስ ይገኛል። በሕፃኑ ጨርቆስ በታች ደግሞ ከብት ተራ አለ። በከብት ተራው ውልጮ ገበሬ ማህበር ላይ ነው የሚገኘው ይሄ ቦታ። ውልጮ ገበሬ ማህበር ላይ ዝቅ ሲሉ በከብት ተራው በታች ይሄ ገዳሙ ይገኛል ማለት ነው። ጸበሉ ይገኛል ይሄ እና አፋፍ ላይ እዚህ ላይ መስቀል አለች፣ የድንጋይ መስቀል ትንሽ የቁጭ አለች ድንበር ላይ እሷን ሲያገኟት በእሷ በኩል ሲወርዱ ይገኛል ገዳሙ በዚህ ቦታ ላይ ማለት ነው። እና የኔ ገብረ አማኑኤል ባህታዊ ገብረ አማኑኤል እባላለሁ። ባህታዊ ገብረ አማኑኤል ነው የሚባለው። እንግዲህ በዚህ ቦታ ላይ መጥቶ ብዙ ሰው እንዲድን መቼም ምኞቴ በጣም ከባድ ነው። እኔ ልናገር ስለ ቦታው ደግሞ መረጃ ስነግራችሁ እኔን ለማግኘት ስትፈልጉ በስልክ 09 20 85 20 69 በዚህ ቁጥር ታገኙኛላችሁ ማለት ነው።
እሺ።
አዎ በዛ ላይ ብዙ ሰው መጥቶ እንዲድን እንፈልጋለን። ይህንን ቪዲዮና ወይንም ይህንን እንትን ቪዲዮ ስለቁልኝ ማንኛውም ሰው ለማንኛውም ሰው እንዲደርስልኝ እንድረዱ ነው የምፈልገው። በዚህ ቦታ ላይ ማለት ነው እንድረዱኝ ነው የምፈልገው። ማንም ሰው መጥቶ እንዲድን ነው የምፈልገው። እኔ አሁን እዚህ ያለሁት አሁን እኔ እንደ አሞራ ብቻዬን እየጮህኩ ነው ያለሁት እና ይሄ ነው። በዚህ ስልክ ቁጥርና በእንትኔ ይህንን ቪዲዮ share አድርጉልኝ ብዬ ነው የምገምተው እንግዲህ።
ቦታው ሰው ርቦታል። ቦታው ይፈውሳል፣ ያድናል። የብዙዎችን ደስታ መመለስ ችሏል። ነገር ግን በቦታው ላይ በዛ ከተባለ 50 60 ሰው ነው የሚገኘው። እናም ክርስቲያኖች፣ የደብረ ብርሃን ሕዝቦች፣ የታመማችሁ፣ የተጨነቃችሁ ሁላችሁም ወደዚህ ቦታ መጥታችሁ ከደዌያችሁ እንድትድኑ ስንል በእግዚአብሔር ስም ሕዝቦች ይህን ቦታ ታውቁታላችሁ። የታመማችሁ፣ የተጨነቃችሁ፣ ያዘናችሁ ይህን ቦታ ታውቁታላችሁ። እምነቱ እንደ ዳቦ ይበላል፣ በግንባር ላይ ይቀባል፣ ተበጥብጦ ይፈውሳል። ሁላችሁም ይህን ቪዲዮ ለብዙ ሰዎች እንዲደርስ like፣ share፣ copy link በማድረግ እንዲሁም repost በማድረግ እንድትተባበሩ ስንል በሰማዕቱ በቅዱስ ጊዮርጊስና በቅዱስ ቂርቆስ ስም እንለምናችኋለን። ሁላችሁም ይህን ቪዲዮ repost አድርጉት። ከ24 በላይ እውራኖች በርተውበታል። በአልጋ ተይዘው የመጡ ሰዎች አልጋቸውን ጥለው ሄደውበታል። እንዲሁም የታሰሩ ተፈተውበታል። ቦታው ታሪካዊና ፈዋሽ ነው። ከአራት በላይ ጸበል ፈልቋል። በአጠቃላይ በዚህ ቦታ ላይ ከ12 በላይ ጸበሎች ይፈልቃሉ ተብሎ ይታሰባል። ሁሉም የሆነው እግዚአብሔር አምላክ ተገልጾ በራእይ ታይቶ ነው። ሁላችሁም እዚህ ቦታ እየመጣችሁ እንድትፈወሱ ስንል በእግዚአብሔር ስም እንጠይቃለን። Like፣ share፣ copy link በማድረግ እንድትተባበሩ ስንል እንጠይቃለን። እናመሰግናለን።